ይስጥልን ተመልካቾች፣ እንደምንውላችኋል። ከኤንቢሲ ኢትዮጵያ ቴሌቪዥን የዕለተ ረቡዕ ነሐሴ 7 የእኩለ ቀን ዜናዎቻችን እነሆ ተጀምረዋል። በቆይታችሁ በርካታ የሀገር ውስጥና ዓለም አቀፍ መረጃዎችን ትከታተላላችሁ። አብራችሁን ቆዩ ተመልካቾች። አርዕስተ ዜናውን እናስቀድማለን። የግብርና ሚኒስቴር የአየር ሁኔታን ያገናዘበ የግብርና ስራዎች ተግባራዊ እየተደረጉ መሆኑን አስታወቀ። ሀገራዊ ምክክር ኮሚሽን በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎቻቸውን እንዲያቀርቡ ጥሪ አቀረበ። ከውጭ ፕሬዝዳንት ዶናልድ ትራምፕና ፕሬዝዳንት ቭላዲሚር ፑቲን በመጪው አርብ በአላስካ የአሜሪካ ጦር ሰፈር እንደሚገናኙ ተገለጸ። ተመልካቾች፣ የሀገር ውስጥ አጫጭር ጉዳዮችን በማስቀደም እንጀምራለን። አብራችሁን ቆዩ። ዜናዎቹን በመምራት ደግሞ ቆንጂት ዘውዴ አብሬያችሁ ቆያለሁ። የብሔራዊ ተሃድሶ ኮሚሽን 65,500 የቀድሞ ታጣቂዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን ገለጸ። የፌዴራል መንግስት የቀድሞ ታጣቂዎችን ለማሰልጠን፣ ለስልጠና ማዕከላት ጥገና፣ ለምግብ፣ ለአልባሳት እንዲሁም ለተለያዩ ጉዳዮች እስካሁን 1.2 ቢሊዮን ብር ማውጣቱ ተጠቁሟል። ታጣቂዎቹ ወደ ሰላማዊ ሕይወት የመጡት ትጥቅ የማስረከብ፣ የማረጋገጥ፣ ምዝገባ የማካሄድ፣ የተሃድሶና የስነ ልቦና ስልጠና በመውሰድ እንዲሁም የዲጂታል መታወቂያ አግኝተው ወደ ህብረተሰቡ የተቀላቀሉ መሆናቸው ተጠቁሟል። ኮሚሽኑ በሰላም ስምምነት እንዲሁም በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ታጣቂዎች የሀገሪቱ ሰላምና ልማት ኃይል እንዲሆኑ ለማስቻል እየተሰራ መሆኑ ተገልጿል። 65,500 የቀድሞ ታጣቂዎቹ በትግራይ፣ በኦሮሚያ፣ በአማራና በአፋር ክልሎች የነበሩ ናቸው። በትግራይ ክልል በሶስት ማዕከላት የቀድሞ ታጣቂዎችን ተቀብሎ በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ እየተሰራ መሆኑን የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ተስፋለም ይህደጎ አብራርተዋል። በየትኛውም አካባቢ ያሉ ታጣቂዎች የህዝብንና የመንግስትን ጥሪ ተቀብለው የተሃድሶ መርሃ ግብሩ ተጠቃሚ እንዲሆኑ ጥሪ ቀርቧል። እንቀጥላለን ተመልካቾች። እጥረት የታየባቸው የመማሪያና ማስተማሪያ መጽሐፍት ለማሟላት በ20 ሚሊዮን ዶላር ህትመት እየተከናወነ መሆኑን የትምህርት ሚኒስቴር አስታወቀ። በሁለት ዙር 43.5 ሚሊዮን የሁለተኛ ደረጃ ትምህርት የመማሪያ ማስተማሪያ መጽሐፍት ታትመው ለክልሎችና ከተማ አስተዳደሮች ማሰራጨቱን ሚኒስቴሩ ገልጿል። ይህን ተከትሎም በሁለተኛ ደረጃ የመጽሐፍት ተማሪ ጥመርታ 1 ለ1 መድረሱን በሚኒስቴሩ የተፈጥሮ ሳይንስ ትምህርቶች ስርዓተ ትምህርት ዝግጅት ዴስክ ኃላፊ ለኢዜአ ተናግረዋል። ከቅድመ አንደኛ እስከ ስምንተኛ ክፍል ስርዓተ ትምህርቱን በባለቤትነት የሚመሩት ክልሎች መሆናቸውና መጽሐፍትን ተደራሽ ከማድረግ አንጻር አብዛኞቹ ክልሎች አበረታች ተግባራትን እያከናወኑ መሆኑ ተገልጿል። አዲስ አበባ ከተማ አስተዳደር፣ ድሬዳዋና ሀረሪ ክልል አንደኛ ደረጃ የመጽሐፍ ተማሪ ጥመርታ 1 ለ1 ሲደርስ በሌሎች ክልሎች ደግሞ 1 ለ3 መሆኑ ተጠቁሟል። ቅድመ አንደኛ እስከ ስምንተኛ ክፍል እጥረት የታየባቸው እንግሊዝኛ፣ ሂሳብና አካባቢ ሳይንስ የመማሪያ ማስተማሪያ መጽሐፍት ለማሟላት ከአጋር አካላት ጋር በመሆን ተጨማሪ የመማሪያ ማስተማሪያ መጽሐፍት እየታተመ መሆኑን ትምህርት ሚኒስቴሩ አስታውቋል። በማላዊ በተለያዩ እስር ቤቶች ውስጥ የነበሩ 210 ኢትዮጵያውያን ወደ ሀገር ቤት መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ዜጎቹ ሕጋዊ ቪዛ ሳይዙ በሕገወጥ መንገድ የሰዎች አዘዋዋሪ ደላሎች በመታለል ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር በመውጣት የኬንያና የታንዛኒያ ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት ማድረጋቸው ተገልጿል። ሆኖም በማላዊ የጸጥታ ኃይሎች በቁጥጥር ስር በመዋል ለረጅም ጊዜ እስር ቤት መቆየታቸውን ሚኒስቴሩ በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። የውጭ ጉዳይ ሚኒስቴር ጉዳዩ ከሚመለከታቸው የማላዊ መንግስት ጋር በመነጋገርና የትራንስፖርት ወጪያቸውን ለመሸፈን ከዓለም አቀፍ የፍልሰተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ዜጎች ወደ ሀገራቸው እንዲመለሱ ማድረግ ችሏል። መንግስት ዜጎችን በህገ ወጥ ደላሎች በመታለል ህጋዊ ቪዛ ሳይዙ ወደ ተለያዩ ሀገራት በመጓዝ ለተለያዩ ችግሮች እንዳይጋለጡ ራሳቸውን እንዲጠብቁ አሳስቧል።
ተመልካቾች፣ አሁን ደግሞ የዓለም አቀፍ የመገናኛ ብዙኃን ትኩረት ያደረጉባቸውን ጉዳዮች ወደ እናንተ እናደርሳለን። አጫጭሮቹን አስቀደምን። በሜዲትራኒያን ባህር ስደተኞችን የጫነች ጀልባ ውስጥ የነበረች ነፍሰ ጡር ሴትን መታደግ መቻሉ ተገለጸ። የጀርመን በጎ አድራጎት ድርጅት 67 ሰዎችን አሳፍራ ስትጓዝ የነበረች ጀልባ ለአደጋ ተጋልጣ ነበር ሲል አስታውቋል። ድርጅቱ በምጥ ላይ የነበረችውን ሴትና ልጇን መታደጉን በመግለጽ ጣሊያንና ማልታ ላይ ክስ አቅርቧል። የጀርመኑ በጎ አድራጎት ድርጅት ስደተኞቹ የአስቸኳይ ሕክምና ጥሪ ማድረጋቸውን እያወቁ በዝምታ አልፈዋል ሲል ነው ጣሊያንና ማልታን ሆን ብለው አንዲት ሴትን እና በውስጧ ያለን ወይም ደግሞ ያልተወለደ ልጇን ለሰዓታት አደጋ ላይ ጥለዋል ሲል የከሰሰው። በሄሊኮፕተር በተደረገ እርዳታ ነፍሰ ጡሯ ወደ ጣሊያን መሄዷና የሕክምና እርዳታ ማግኘቷ ተገልጿል። በ2025 የመጀመሪያዎቹ 7 ወራት 36,700 ያህል ስደተኞች የሜዲትራኒያን ባህር ማቋረጣቸውን የአውሮፓ ድንበርና የባህር ዳርቻ ጥበቃ ኤጀንሲ ባወጣው ሪፖርት አስታውቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕና ፕሬዝዳንት ቭላዲሚር ፑቲን የሚገናኙበት ቦታ በይፋ ታወቀ። መሪዎቹ በመጪው አርብ በአላስካ የአሜሪካ ጦር ሰፈር ውስጥ ይገናኛሉ ሲል ዘ ኒውዮርክ ታይምስ ዘግቧል። የዋይት ሀውስ ባለስልጣናት ለመሪዎቹ የሚሆን ቦታ ሲያፈላልግ መቆየቱ ይታወሳል። በመጨረሻም በአሜሪካ የጥምር ጦር ሰፈር አልመንዶርፍ ሪቻርድሰን እንደሚገናኙ ታውቋል። ከጉዳዩ ጋር ቅርበት ያላቸው ነገር ግን ስማችን አይጠቀስ ያሉ የዋሽንግተን ባለስልጣናት ፕሬዝዳንት ፑቲንና ትራምፕ የሚገናኙበትን ቦታ በአንኮሬጅ አላስካ የሚገኘው የጦር ሰፈር መሆኑን ተናግረዋል። የዋይት ሀውስ ፕሬስ ሴክሬታሪያት ካሮላይን ሌቪት መሪዎቹ ብቻ ለብቻ እንደሚገናኙ ጠቅሰዋል። ክሬምሊንና ዋይት ሀውስ መሪዎቻቸውን ወደ አላስካ ሲልኩ ለዩክሬን ጦርነት መፍትሄ ለማምጣት ውጥን ይዘው ነውም ተብሏል። ፑቲን እቅዳቸውን ለትራምፕ የሚገልጹበት አጋጣሚ የሚፈጥርና ዋሽንግተንም የሞስኮን አቋም ለመረዳት የሚያግዝ ተደርጎ ተወስዷል። ግንኙነታቸው ካሮላይን ሌቪት በፑቲን ጥያቄ መሰረት ነው መሪዎቹ የሚገናኙት በሚል መግለጫ ሰጥተዋል። የመገናኘታቸው ዋነኛ ዓላማ የዩክሬኑ ጦርነት በምን መንገድ እንቋጨው የሚል ነው ሲል ዘ ኒውዮርክ ታይምስ ዘግቧል። በቀጣይ ከሐማስ ጋር የሚደረገው የተኩስ አቁም ድርድር ሁሉንም ታጋቾች በአንድ ጊዜ ለማስለቀቅ ነው ስትል እስራኤል አስታወቀች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ፍንጭ በጋዛ ሰርጥ ከሐማስ ጋር የሚደረግ የተኩስ አቁም ድርድር ካለ ሙሉ ለሙሉ ታጋቾች መለቀቅ አለባቸው፣ ያለበለዚያ ግን ድርድር ማድረጉ ትርጉም አይኖረውም ነው ያሉት። ኔታንያሁ አጽንኦት በሰጡበት ንግግራቸው ታጋቾች ሲለቀቁ በአንድ ጊዜ እንጂ በፈረቃ ሊሆን አይችልም ነው ያሉት። እስራኤልና ሐማስ በአዲስ መልክ ለማደራደር ኳታርና ግብጽ በዝግጅት ላይ መሆናቸው ተገልጿል። የሀገር ውስጥ ዝርዝር ጉዳዮቻችንን እናስከትላለን። ሀገራዊ ምክክር ኮሚሽን በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎቻቸውን እንዲያቀርቡ ጥሪ አቀረበ። በሰሜን አሜሪካ፣ በካናዳ፣ በእንግሊዝ፣ በስዊድንና በተባበሩት አረብ ኤሚሬትስ የአጀንዳ ማሰባሰቢያ መድረክ ለማካሄድ ውጥን መያዙን ኮሚሽኑ አስታውቋል። የዲያስፖራ ማህበረሰቡ በአካል ከመሳተፍ ባሻገር በበይነ መረብና መሰል አማራጮች መሳተፍ እንደሚችልም ተገልጿል። ሀሴት ኃይሉ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገር ይበጃል ያሏቸውን አጀንዳዎች እንዲያቀርቡ ጥሪ አቀረበ። የኢትዮጵያ ሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከዲያስፖራ ማህበረሰብ አጀንዳ ለመሰብሰብ እየተደረጉ ያሉ እንቅስቃሴዎችን በተመለከተ በሰጡት ማብራሪያ በውጭ ሀገር የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሀሳቦቻቸውን በንቃት እንዲያቀርቡ ጠይቀዋል። የዲያስፖራ አባላቱ በአካል ከመሳተፍን ባሻገር አጀንዳዎቻቸውን በበይነመረብና ሌሎች አማራጮች ማቅረብ እንደሚችሉ ተመላክቷል።
የምትችሉ በሙሉ በተወካዮቻችሁ፣ በወኪሎቻችሁ በኩል የኢትዮጵያ የአሁኑ ጊዜ እጅግ መሰረታዊ የሆነ ችግር በአጀንዳ መልክ ሊቀረጽ የሚገባው ምንድን ነው የሚለውን ካሁኑ ማብሰልሰል ብትጀምሩ እስካሁንም ታውቋቸዋላችሁ። ትክክለኛ አጀንዳ ናቸው ብላችሁ የምታስቧቸውን የግድ ወደ ዋሽንግተን ዲሲ ወይም ወደ ቶሮንቶ መሄድ አያስፈልግም። ባለው አጋጣሚ በበይነ መረባችን ባለን website ኣችን፣ በፖስታ፣ በስልክ እና በተለያዩ አጋጣሚዎች እና ወደፊትም በእነኚህ ቦታዎች ላይ ለሚገኙ ጓደኞቻችን፣ ቤተሰብ አባላቶቻችሁ አጀንዳዎቻችሁን መላክ ትችላላችሁ።
እንደ ሀገር ባለፉት በርካታ ዓመታት የተፈጠሩ ግጭቶች በጠመንጃ ለመፍታት መሞከሩ ውድመትን እንጂ ያተረፈው ነገር አለመኖሩን ያነሱት ዋና ኮሚሽነሩ በሚኖሩበት ሀገር ስለ ምክክርና የተሻለ ግንዛቤ ያላቸው የዲያስፖራ አባላቱ የነቃ ተሳትፎ ማድረግ እንደሚገባቸው ገልጸዋል።
በውጭ የምትኖሩ ኢትዮጵያውያኖች በጣም እርግጠኛ ነን እኛ ኢትዮጵያ ውስጥ ካለነው በተሻለ ሁኔታ ስለ dialogue ምንነት ትገነዘባላችሁ ብዬ ይገባኛል። Dialogue ማለት ሁለታችንም ወይም ሁሉንም ወገኖች አሸናፊ አድርጎ የሚያወጣ ሂደት ነው። ምክንያቱም እስካሁን ድረስ እንዳስተዋላችሁት ላለፉት እጅግ በርካታ ዓመታት ግጭቶቻችንን በጠመንጃ ለመፍታት ያደረግነው ሂደት ውድመት እንጂ፣ አካል መጉደል እንጂ፣ ሕይወት መጥፋት እንጂ፣ ከሁሉም በላይ ደግሞ ወደ አእምሮ ስብራት ውስጥ መግባት እንጂ ሌላ ያተረፍነው ነገር የለም። የእናንተ ያላችሁባቸውም ሀገሮች ከከፍተኛ ጦርነቶች ወጥቶ ሁለተኛ ዓለም ጦርነት፣ ከዛ ወዲህ በአውሮፓ የተደረጉትን እንደ ምሳሌ መውሰድ ይቻላል። እና ከዚያ ወጥተው ወደ ድርድር መሳሪያቸውን አስቀምጠው ወደ ድርድር መጥተው ከዛ አልፈው ነው እንግዲህ ምክክር ላይ ሄደው አሁን እጅግ የበለጸጉ አገራት ሆነው እናንተንም የእኛን ወገኖች በማስጠጋት እናንተ ደግሞ በተራችሁ እኛን እንድትረዱ ሁኔታዎች የተመቻቸው አገራቱ ሰላም በመሆናቸው ነው። ስለዚህ በዚህ ሂደት ውስጥ ከእናንተ የምንጠብቀው ነገር ምንድን ነው? ምንድን ነው በአሁኑ ሰዓት ሀገራችን ከመሳሪያ በስተቀር ያለው መፍትሄ ምንድን ነው? Dialogue ምንድን ነው? በዚህ በ dialogue ሂደት ውስጥ ያለውን እጅግ መሰረታዊ የሆኑ ሀገራዊ አጀንዳዎች፣ ሀገራዊ ፋይዳ ያላቸው አጀንዳዎች ምንድን ናቸው የሚለው በዚህ ጊዜ ውስጥ ነቅሶ የማውጣት ኃላፊነት አለባቸው ብዬ አስባለሁ።
ሀገራዊ የምክክር ኮሚሽኑ ከብሔር፣ ሃይማኖትና መንግስት ጣልቃ ገብነት ገለልተኛ መሆኑን ያነሱት ፕሮፌሰር መስፍን አርአያ የዲያስፖራ ማህበረሰቡም ግልጽ ያልሆኑ ጥያቄዎችን ኮሚሽኑን መጠየቅ እንደሚችሉ ጠቁመዋል። ኮሚሽኑም አስፈላጊውን ምላሽና ማብራሪያ ለመስጠት ዝግጁ መሆኑን አረጋግጠዋል።
እኛ 11 ኮሚሽነሮች የኢትዮጵያ ሕዝብ ተወካዮች ምክር ቤት ቀርበን ቃለ መሃላ የፈጸምነው ሁሉንም ብሔረሰቦች፣ ሁሉንም ሃይማኖቶች፣ ሁሉንም የማህበረሰብ ክፍሎች በእኩል ልናገለግል ነው። እጃችንን አውጥተን ሕዝባችን ፊት የዚህም ፓርቲ ሆኑ አይሁኑም ሕዝባችን ፊት ቃል የገባ ነው። ለሌጋሲያችን፣ ለውርሳችን፣ በትክክል ለእምነታችን ለመስራት ነው ቃል የገባ ነው። በዚህ ላይ ጥርጣሬ እንዳይገባችሁ በዚህ አጋጣሚ መጠየቅ እፈልጋለሁ። ጥያቄዎቹ የሚመጡት ከእናንተ ነው። ከእናንተ የመጡ ጥያቄዎች በትክክል ነጥረው ከወጡ በኋላ እዚያ ላይ ተወያይቶ ውሳኔ ላይ መድረስ የኢትዮጵያ ሕዝቦች እንጂ የኢትዮጵያ ሀገራዊ ምክክር ኮሚሽን አይደለም። ስለዚህ ወደ እናንተን በምንመጣበት ጊዜ እስከ ዛሬ ግልጽ ያልሆኑላችሁ ሊብራሩላችሁ የምትፈልጓቸውን እና የእኛ ስራ ከየት እስከ የት እንደደረሰ ወደፊትም የት ሊደርስ እንደሚገባ አስፈላጊውን መልስ የምታገኙበት ስለሆነ ማንኛውንም ጥያቄ ለመመለስ ኮሚሽኑ ዝግጁ መሆኑን በሚገባ ዝግጅታችሁን ጨርሳችሁ በዚህ ባጭር ጊዜ እንድትጠብቁን በድጋሚ በትህትና ጥያቄን አቀርባለሁ።
ከዲያስፖራው አጀንዳ የማሰባሰብ ሂደትን በበይነመረብ ከተለያዩ የአፍሪካ ሀገራት የተከናወነ ሲሆን በቀጣይም በሰሜን አሜሪካ፣ ካናዳ፣ እንግሊዝ፣ በስዊድንና በተባበሩት አረብ ኤምሬት የአጀንዳ ማሰባሰቢያ መድረክ ለማካሄድ ውጥን ተይዟል።
እንቀጥላለን ተመልካቾች፣ ወደ ሌላኛው የሀገሩ ዝርዝር ዘገባችን አለፍን። በተያዘው ክረምት በተለያዩ የሀገሪቱ አካባቢዎች ከመደበኛ ዝናብ በላይ ሊያገኙ እንደሚችሉ ተገለጸ። የግብርና ሚኒስቴር የአየር ሁኔታን ያገናዘበ የግብርና ስራዎች ተግባራዊ እየተደረገ መሆኑን ገልጿል። ሚኒስቴሩ ከፍተኛ ዝናብ በሚያገኙ አካባቢዎች ውሃን የማንጠፍጠፍ እንዲሁም አረምን ቶሎ የመንቀል ተግባር ተግባራዊ እየተደረገ መሆኑን ጠቁሟል። ዝናብ አጠር አካባቢዎች የሚያገኙትን ዝናብ በመያዝ የመስኖ ስራ እንዲተገበር በባለሙያ የማገዝ ስራ እየተከናወነም ነው ብሏል። ሰላም ይልማ ዝርዝር አላት።
የአየር ጸባይ ሁኔታን ያገናዘበ የግብርና ስራን ተግባራዊ ማድረግ ምርታማነትን ለማረጋገጥ ፋይዳው የጎላ ስለመሆኑ ይነሳል። በተለይ ዝናብን መሰረት ያደረገ እርሻን ለሚያከናውኑ ሀገራት የአየር ጸባይ ሁኔታን የሚገልጹ መረጃዎች እጅጉን አስፈላጊ መሆናቸው ይጠቀሳል። በኢትዮጵያ በተያዘው ክረምት መደበኛና ከመደበኛ በላይ ዝናብ መኖሩን ብሔራዊ ሜትሮሎጂ ኢንስቲትዩት ማስታወቁ ይታወሳል። ይህም ተከትሎ የመኸር እርሻ ስራዎችን ለማከናወንና የመስኖ ልማትን ለመተግበር ሰፊ እድል የሚፈጥር መሆኑ ተገልጿል። በክረምቱ በኢትዮጵያ የተለያዩ አካባቢዎች ከመደበኛ በላይ ዝናብ እንደሚያገኙ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የሚዘንበውን ዝናብ በአግባቡ በመጠቀም ለበጋ ስራዎችና ለመስኖ ልማት ማዋል እንደሚገባ ነው ኢንስቲትዩቱ የገለጸው።
በቀጣይ ቀሪ ክረምትም ከፍተኛ የሆነ ዝናብ የሚጠበቅ በመሆኑ በዚሁ ደረጃ አጠቃላይ ለሚከናወነው የመኸር እንቅስቃሴ ስራዎቻችን በጎ ጎን እንደሚኖረው ይታወቃል። በበጋ ስራ ለሚከናወነው የመስኖ ልማት ስራዎቻችንም ትልቅ እድል የሚሰጥ መሆኑን መገንዘብ ይቻላል። አሉታዊ ጎኑን በመቀነስ ጥቅሙን የበለጠ አሟጦ የመጠቀም ስራ መሰራት ይገባል።
ጣቢያችን ኤንቢሲ ኢትዮጵያ የአየር ሁኔታውን ያማከለ የግብርና ስራን ተግባራዊ ከማድረግ አኳያ ግብርና ሚኒስቴር እየሰራ ስላለው ስራ ጠይቋል። ከፍተኛ የዝናብ መጠን በሚያገኙ አካባቢዎች በሰብልና እንስሳት ላይ ጉዳት እንዳይደርስ ለአርሶ አደሩ ግንዛቤ ተሰጥቶ የተሰራ መሆኑን ሚኒስቴሩ ገልጿል። በተለይ ጥቁር አፈር ባለባቸው አካባቢዎች ውሃን የማንጣፈፍ ስራ ማከናወን፣ አረምን ቶሎ መንቀል እንዲሁም በሰብል ላይ የሚከሰቱ በሽታዎችን ለመቆጣጠር ታቅዶ የተሰራ መሆኑን ተገልጿል።
የኮትቻ አፈር ላይ ያሉትን ደግሞ የውሃ የማንጣፈፍ ስራዎችን ከማሳ ውስጥ የማውጣት፣ በተቃራኒው ደግሞ እነዚህ ዝናብ አጠር በሆኑ አካባቢዎች ደግሞ የሚጥለውን ዝናብ ደግሞ በአግባቡ በመያዝ ወደ ማሳው በመመለስ ለምርታማነት የመጠቀም፣ እንደገና ደግሞ በእነዚህ በአርብቶ አደር አካባቢ ያሉ ደግሞ የሚጥለው ዝናብ ደግሞ ለእንስሳት መኖ የሚውል ነው። አርሶ አደሩ በየጊዜው ማሳውን የማየት፣ የመከታተል፣ የማረም ስራዎች መሰራት አለባቸው። እየጣለ ያለውም ዝናብ ሊያስከትል የሚችለውን ጉዳት ቶሎ ተረድቶ እሱን መቀልበስ አንድ ጉዳይ ነው። እንደገና ደግሞ ምቹ ሁኔታ የሚፈጥርበት አሁን ቅድም እንዳልኩሽ ለእንስሳት መኖ፣ ዝናብ አጠር ለሆኑ ደግሞ አፈሩን ውሃውን ወደ ማሳ በማስገባት እነዚህ ለምርታማነት ጥሩ ሁኔታዎች ይፈጥራሉ።
ዝናብ አጠር የሆኑ አካባቢዎች በክረምቱ የሚያገኙትን ውሃ በመያዝ የመስኖ ስራን በማከናወን ምርታማነትን ሊያረጋግጡ እንደሚገባ ነው የተጠቆመው።
ዝናብ በሚጥልበት ሰዓት ደግሞ እሱን በደንብ አድርጎ በአግባቡ በመያዝ ወደ ማሳው በማስገባት፣ ውሃዎች ደግሞ እንትን እያቆርን ደግሞ ምንድነው የምናደርገው? የመስኖ ስራዎችን በስፋት መስራት ነው። በተለይ በዚህ በተፋሰስ የምንሰራው፣ በአረንጓዴ አሻራ ላይ የምንሰራው ስራዎች አሁን በየተፋሰሶቹ ላይ ምን እየሆነ ነው? ምንጭ እየጎለበተ ነው። ውሃ እየመጣ ነው።
በከፍተኛ መጠን ዝናብ የሚያገኙ እንዲሁም ውሃ አጠር አካባቢዎች በክረምት ወቅት የሚያገኙትን የዝናብ መጠን በተገቢ ሁኔታ ጥቅም ላይ እንዲያውሉ የባለሙያ እገዛ እየተደረገላቸው መሆኑን ሚኒስቴር መስሪያ ቤቱ ገልጿል። እንዲሁም ተለዋዋጭ የሆነውን የአየር ሁኔታ ያገናዘቡ ሰብሎች እንዲዘሩ ትኩረት ተሰጥቶ የተሰራ መሆኑንም አመላክቷል።
ረዥም ጊዜ የውሃ መተኛት ሊያጋጥም ስለሚችል ማሳ ላይ የሚደረጉ ጥንቃቄዎች በግብርና ባለሙያዎች በሚሰጠው ምክረ ሀሳብ እንዲተገብሩ ህብረተሰቡን መምከር እንፈልጋለን። ከዛ ውጪ ምቹ ሁኔታን ይዞ የሚመጣ ነው። አንዳንድ ጊዜ በረዶን የቀላቀለ ዝናብ በሚኖርበት ወቅት በተለይ በጥራጥሬ እህሎች ላይ አሉታዊ ተጽዕኖ ሊያሳርፍ ስለሚችል ይችላል፣ ውሃው መተኛት ይችላል። እነዛን ነገሮች ጥንቃቄ ማድረግ ያስፈልጋል።
Agro ecology ውን መሰረት ያደረገ ለምሳሌ የማሽላ ዝርያዎች አሉ፣ የበቆሎ ዝርያዎች አሉ ቶሎ የሚደርሱ። ስለዚህ ዝናቡ በጣም አጭር ስለሆነ ሊያገኙ የሚችለው እርጥበት በጣም አነስተኛ ስለሆነ እነሱን ቶሎ ዝርያዎችን ለአርሶ አደሩ ተደራሽ አድርገን ያንን በዚህ በአየር ንብረት ለውጥ ሊከሰት የሚችለውን ረሃብና ድርቅ ለመከላከል አንደኛው አስተዋጽኦ አበርክቶ የሚኖረው ይሄ ነው።
በ2017-18 የመኸር ወቅት 20.4 ሚሊዮን ሄክታር በማልማት 650 ሚሊዮን ኩንታል ለመሰብሰብ መታቀዱን የግብርና ሚኒስቴር የገለጸ ሲሆን ግቡን ለማሳካት የአየር ትንበያውን ባማከለ መልኩ ስራዎች እየተከናወኑ መሆናቸውን ገልጿል።
ወደ 20.4 ሚሊዮን ሄክታር መሬት ነው በዚህ በመኸሩ እናርሳለን ብለን ሰፊ ርብርብ እየተደረገ ነው። አብዛኞቹንም already በዘር የመሸፈን ስራው ተሰርቷል። ወደ 13 ሚሊዮን ሄክታር መሬት የሚሆነውን ደግሞ በክላስተር እንሸፍናለን ነው። So እነዚህ ምርታማነት እናሳድጋለን ሲባል ደግሞ ቴክኖሎጂዎችን የመጠቀም ነው። የተሻሻሉ አሰራሮችን የመጠቀም ነው። ስራዎችን በስፋት መስራት ነው። So የግብዓት አቅርቦትንም በዛው ደረጃ ተደራሽ ማድረግ ነው ለአርሶ አደሩ። So እነዚህን ነገሮች full package ኦቹን በደንብ address በምናደርግበት ሰዓት ምርትና ምርታማነት እናሳድጋለን። ስለዚህ የብሔራዊ ሜትሮሎጂ የሚሰጣቸው ትንበያዎች ደግሞ አጠቃላይ ለግብርና ስራዎቻችን ምቹ ሁኔታ የሚፈጥር ነው። ስለዚህ ከነሱ በየጊዜው የሚደርሰን የአየር ትንበያ አለ። ያንን የአየር ትንበያ መሰረት አድርገን ደግሞ እኛ በባለሙያዎቻችን በደንብ አድርጎ ከተተነተነ በኋላ ለአርሶ አደሩ ተደራሽ የሚሆኑበት የአሰራር ስርዓት ነው የተዘረጋው።
ሰሜን፣ ሰሜን ምስራቅ፣ መካከለኛው፣ ደቡብ ምዕራብና ምዕራብ የአገሪቱ አካባቢዎች በነሐሴና መስከረም ወራት ከመካከለኛ እስከ ከባድ መጠን ያለው ዝናብ የሚያገኙ አካባቢዎች ሆነው ተቀምጠዋል።
ተመልካቾች፣ ከኤንቢሲ ኢትዮጵያ ቴሌቪዥን የእኩለ ቀን ዜናችንን ነው በቀጥታ ስርጭት እየተከታተላችሁ የምትገኙት። እንቀጥላለን። ዓለም አቀፍ ዝርዝር ጉዳያችንን ነው የምናስከትለው። ፈረንሳይን ጨምሮ በርካታ የዓለም ሀገራት የፍልስጤምን እንደ ሀገር መመስረት እውቅና እየሰጡ ይገኛሉ። ይህም የሁለት ሀገራት መፍትሄን ያጠናክራል የሚል እምነት ተጥሎበታል። ሆኖም እስራኤል ይህንን መፍትሄ እንደማትቀበለው በተደጋጋሚ እየገለጸች ትገኛለች። ሁኔታውን ለመካከለኛ ምስራቅ ቀጠና ስጋት ሊሆን ይችላል እየተባለም ይገኛል። በትንታኔ ተመልክተነዋል፣ እንደሚከተለው ይቀርባል።
የባህረ ሰላጤው አረብ ሀገራት እስራኤል ጎልያድን ትሆንብናለች የሚል ፍርሃት እንደገባቸው ተገልጧል። Middle East Institute ያወጣው መረጃ ቃል በቃል ይህንን ይላል። Gulf Arabs fear Israel is becoming Goliath። ኢራንና ሩሲያ ደግሞ አሜሪካ በካውካሲስ ግዛት ያሰላችውን ቀመር ሁሉንም መና ሊያስቀሩባት መማማላቸው ተነግሯል። የፍልስጤም እንደ ሀገር መመስረት ደግሞ ውስጠ ሚስጥሩ ለኢራን የመጨረሻውና እስራኤልም ትሁን አሜሪካ ሊቋቋሙት የማይቻላቸው የጦር መሳሪያዋ እንደሆነ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። Jewish News Syndicate በዛሬ ማለዳ ሰበር መረጃው ይህንን ያስነብባል። Palestinian state could be Iran's most powerful weapon to date። የኢዝራኤልና የአሜሪካ ባለስልጣናት በዚህ ወቅት በኢዝራኤልና በፍልስጤማውያኑ፣ በኢዝራኤልና በኢራን ወዲያም በድፍን የመካከለኛ ምስራቅ ቀጠና ምድር እዚህም እዚያም እያበጠና እየፈነዳ ወዲያም እያፈጨፈጨ ዛሬም በከፋ መልኩ ያሞጠሞጠውን አደገኛ እባጭ ለማስተንፈስ ከበርካቶቹ ሀገራት የተባበሩት መንግስታት ድርጅትን ጨምሮ የፍልስጤምን እንደ ሀገር መመስረት እውቅና መስጠት ጉዳይ ፈጽሞ አይቀበሉትም ነው የሚባለው። ዘገባው በዝርዝሩ ሀተታው ሲቀጥልም two state solution would enlarge not only the jihadi terror threat to Israel, conventional and unconventional, but also the tangible prospects for a catastrophic regional war ሲል ይተነትናል። እስራኤል በበኩሏ የፍልስጤምን እንደ ሀገር መመስረት በአጉሊ መነጽሯ የምትመለከተው ሽብርተኛነትን ማስፋፋት አድርጋ ነው ይሏታል። ሌሎች ወታደራዊና የፖለቲካው ዘርፍ ተንታኞች በበኩላቸው አዲስ ሆና የምትመሰረተዋ ፍልስጤም ከጥንተ ጥንቱ ጠንቀኛ ጠላቶቿና ከአሸባሪዎቹ ብርቱ ስጋት ያረብባታል ሲሉ ያሳያሉ። ገሚሶቹ ታዛቢዎቹና ተንታኞቹ ደግሞ ፍልስጤም እንደ ሀገር የምትመሰረት ከሆነ የኃይል ሚዛኑን በኢራንና በእስራኤል መካከል ለቅርምጦሽ ይዳርገዋል፣ እናም ወደ አስከፊና ግዙፍ የሙሉ ቀጠናው ጦርነት ይከተዋል ሲሉ ያሳያሉ። ዛሬ ላይ ፍልስጤምን እንደ ሀገር እውቅና ለመስጠት የመስከረምን ወር እየጠበቁ መሆኑን የሚገልጡት ሀገራትና መንግስታት በየጊዜው ቁጥራቸው እየጨመረ ነው። የተባበሩት መንግስታት ድርጅትም ቢሆን ያንን ለመቀበልና ፍልስጤምን በድርጅቱ ከታዛቢነት ሚናዋ ባለፈ ሙሉ የተባበሩት መንግስታት ድርጅት አባል አድርጎ ለመቀበል አሰፍስፎ እየጠበቀ እንደሆነ ይነገራል። አሁን በጋዛ ሰርጥ ያለው አስከፊ ጦርነትና ሰቆቃ በደምና በህይወት መስዋዕትነት ፍልስጤምን እንደ ሀገር ትመሰረት ዘንድ የሚያበቃት ከሆነ ደግሞ ያቺ የአላክሳ መስጊድና የ Dome of Rock ወዲህም የሶሎሞን ቤተ መቅደስ አሊያም ቤት አልማቅዲስ መገኛዋ ኢየሩሳሌም የፍልስጤማውያኑ አዲስ መንግስቷና ከተማና መቀመጫዋ ትሆናለች ማለት ነው። በኢዝራኤልና በአሜሪካ መንግስታት ዘንድ በብዙዎች አቋምና ምኞት ሀገር ሊፈጠር አይችልም የሚል አቋም አስይዟል። በአሜሪካና በኢዝራኤል እይታ ፍልስጤም እንደ ሀገር ከተመሰረተች ኢራን ኢዝራኤልን የጆሮዋን ያህል ተጠግታታለችና በየቅጽበቱ መጥፊያዋን ታረዳታለች የሚል ግምት አለ። እስራኤልና ኢራን ደግሞ ተያይዘው ወደ ለየለትና ሙሉ ጦርነት የሚገቡ ከሆነ ከባለፈው የአውሮፓውያኑ ሰኔ 13 ቀን ጀምሮ የታየው የ12ቱ ቀናት አይነት ጦርነት ብቻ ሆኖ አያበቃም። የድፍን ቀጠናው ሀገራት በየወዳጆቻቸው ትከሻ ረድፍ ተሰልፈው ለድፍን ምድሪቱ የሚተርፍ የእሳት ድግስ አቆልቋይ ይጥሉላታል ማለት ነው። እስራኤል እና ኢራን ወደዚያ መሰል አስከፊና ሙሉ ጦርነት ሲገቡ ከሐማስ፣ ከሄዝቦላ፣ ከሀውቲ፣ ከሀያት አልታህሪር አልሻም ውጭ ያሉ የጂሃድ ኃይሎችም እስራኤልን መታሰቢያዋ እስኪጠፋ ድረስ ይዘምቱባታል የሚል ስጋትን አዳምኗል። ቴህራን የኒኩለር ጦር መሳሪያ ትጥቅ ምኞቷን እንደማታቆም ብትገልጥም ዛሬ ላይ ግን በተጨባጭ ያለው እውነታ በኢራን ከምልመላ እስከ ስልጠና ትጥቅና ስንቅ ድረስ የሚቀርብላቸው ታጣቂ ኃይሎች መዳከማቸው ይነገራል። እንደ አብነትም የሊባኖሱ ሄዝቦላ ክፉኛ መዝለፍለፉና በሀገሪቱ መንግስት ሳይቀር ትጥቁን ይፈታ ዘንድ ጫናው እንደበረታበት ይታወቃል። ሄዝቦላ ግን ዛሬም ቀጥኜ ቢያዩኝ ዥማት ለመኑኝን አይደለሁም ሲል ኃይሉንና ህልውናውን እየገለጠ ነው። በበርካቶቹ ዘንድ ፍልስጤም እንደ ሀገር ከተመሰረተች ወይም በላቲን ቋንቋ ipso facto የኢራን ሁነኛና ታማኝ አጋር የመሆኗ ነገር ሳይታለም የተፈታ ሆኗል። ዛሬ በወጣ አዲስ መረጃ ሰሜን ኮሪያም ከኢራን ጋር ተሸርባ በኢዝራኤል ላይ ብርቱ ስጋት መጋረጧ ሲገለጥ፣ ፒዮንግያንግ ሌላ ምስጢር ወጥቶባታል። ያውም የሀገሪቱ መሪ ኪም ጆንግ ኡን በሶሪያ የኒውክለር ማብለያ ገንብተውላታል ነው የተባለው። የዚያ የሰሜን ኮሪያው መሪ ኪም ጆንግ ኡን በሶሪያ የገነቡት የኒውክለር ማብለያ ደግሞ በዴይር አልዞር የሚገኘው የአልካቢር የኒውክለር ማብለያ እንደሆነና ምን ያደርጋል ሳይከካ ተቦካን ሆኖ እስራኤል አውድመዋለች እንጂ ሲል ዘገባው በስፋት ያትታል። እስራኤል በሶሪያ የተገነባውን የአልካቢር የኒውክለር ማብለያ ጣቢያ ክፉኛ ያወደመችው ደግሞ Operation Orchard ወይም ደግሞ Operation Outside the Box ስትል በፈጸመችው ጥቃቷ ነው። ጊዜው ከተባለ ደግሞ እንደ አውሮፓውያኑ አቆጣጠር በመስከረም 6 2007። ይህ መካከለኛው ምስራቅ ቀጠና ሀገራት እንዳብነትም ሳውዲ አረቢያ የኒውክለር ጦር መሳሪያ መያዝ ምኞት አላት ይሏታል። ዛሬ በቻይና ብርቱ ዲፕሎማሲያዊ ተልእኮ ከሻይቷ ተከታይ ኢራን ጋር ሰላም መፍጠሯ እንጂ ኢራንና ሳውዲ አረቢያ የጎሪጥ ነበር የሚተያዩት። ይህ ሁለቱን ባላንጣነት ያሰፋና ያካረረው ዋናው ምክንያት ደግሞ ሁለቱም በቀጠናው የተጽዕኖ ፈጣሪነቱን ስፍራ ለመቆጣጠር መሆኑና የኒውክለር ጦር መሳሪያ ለመታጠቅ ማሸመቃቸው ነው። በዚያ የመካከለኛው ምስራቅ ቀጠና የበላይነቱን ለመያዝ በሚደረገው ብርቱ ሽኩቻ ቱርክ እኔ ነኝ ስትል ማፍጠጧና ጡንቻዋን ገላልጣ ማሳየቷ ይታወቃል። ቱርክና ኢራንም ቢሆኑ ውስጥ ውስጡን በነገር መላተማቸው አልቀረም። ኢራንና ኢዝራኤል በቀጠናው የተጽዕኖ ፈጣሪነት አሊያም የበላይነት ዙሪያ በሰባራ ሰንጠራው ተቀያይሞ ወደ ጥላቻና ጦርነት በገቡበት በረዥም የዘመን ሂደት ዛሬ ሁሉም የዚያ ቀጠና ሀገራት የማኩረፊያና የጸባቸው ምንጭ ፍልስጤምን እንደ ሀገር የመመስረት ጉዳይ አንድ ያደረጋቸው ቢመስሉም በውስጣቸው ግን ብዙ የማይታረቁ ሀሳቦች መኖራቸው ይነገራል። ሰሞኑን በወጣ መረጃ የባሕረ ሰላጤው አረብ ሀገራት እስራኤል ኃይሏን አከማችታ ጎልያድን ትሆንብናለች ሲሉ ስጋት ገብቷቸዋል ነው የሚባለው። የትራምፕ አስተዳደር የአብርሃም ስምምነት ወይም ደግሞ Abraham Accord ሲል በያዘው የመካከለኛው ምስራቅና የካውካስስ ወዲያም የማዕከላዊ ኤዥያ ቀጠና አቋሙ በአረቡና በሙስሊሙ ዓለም ሌላ ትርጉም ተሰጥቶታል። አሜሪካ የባሕረ ሰላጤውና የአረቡን ዓለም ሀገራት በአብርሃም ስምምነት ስሌቷ ከእስራኤል ጋር ለማስታረቅ ብዙ ሄዳለች። አሜሪካ ሳውዲ አረቢያን በዚያ ስምምነት ከእስራኤል ጋር ላስታርቅሽ ብትላትም ሳውዲ አረቢያ ግን ቅድመ ሁኔታ አስቀምጣለች። ያውም ፍልስጤም እንደ ሀገር ካልተመሰረተች የሚል ሰማው ዝቅ መሬቷ ከፍ ቢሉም አልነካውም ነው ያለችው። ይሁንና የአሜሪካ ፖለቲከኞች ሳውዲ አረቢያን ላታመልጭኝ አታሩጭኝ ያሉ አሊያም የዝንብ ተላላክ አንድ በሬ ደም ያመልጣታልን ያደረጓት ይመስላሉ ይሏቸዋል። ዛሬም ሳውዲን ከእስራኤል ጋር እጅ ለእጅ ሊያጨባብጧት ላፍታም ያለመቦዘናቸው ይነገራል። እስራኤል በትራምፕ አስተዳደር በተጀመረው ሐዋርያዊ ተልእኮ ከሳውዲ አረቢያ ጋር ሰላም ፈጥራ የፍልስጤም ጉዳይም ባለበት የሚቀር ከሆነ ደግሞ የእስራኤል ሀያልነት ከማንም በላይ ይሆንና ዘገባው ይህንን ሲል ያሳየዋል። Where once Israel might have been viewed as David battling a Goliath like Arab world, today the roles have been reversed ሲል ያሳያል። እስራኤል ማንም ሊፈትሸው ቀርቶ ሊቋቋመው በማይችል የወታደራዊ በላይነት ወዲያም የማይቋረጥ የአሜሪካ ብርቱ ድጋፍ እጁን አሰጥታ የመካከለኛው ምስራቅ ቀጠና ልታንቀጠቅጠው ትችላለች የሚል መረጃ ወጥቷል። ይሄ ደግሞ ይላል የ Middle East Institute ዘገባ፣ ይሄ ደግሞ ለባህረ ሰላጤው የአረብ ሀገራት እውን ጎልያድ በሰላም ስምምነት ያሸበርክ ነበር ወይ የሚል ሀሳብና ያጋራው። እስራኤል በምድሯ የሚኖረው ህዝቧ ቁጥር ከልሂቅ እስከ ደቂቅ ተቆጥሮ በቅጡ 10 ሚሊዮን እንደማይገባ ይነገራል። እኒያ በባህረ ሰላጤውና በአረቡ ዓለም የሚኖሩት ህዝቦች ቁጥር ደግሞ የትየለሌ ነው። ጉዳዩ በጦርነትና በኃይል እርምጃ ሳይሆን በሰላም ብቻ አብሮ የመኖርን መርህ መከተል ከዚያ ቀጠና ባለፈ ለአጠቃላይ ምድሪቱ የሚበጅ እርምጃ መሆኑን አስረጋጭ ሆኗል። ይህ በእንዲህ እንዳለ የአውሮፓ አህጉር በጋዛ ሰርጥ ጉዳይ ፍልስጤምን እንደ ሀገር እውቅና አድርጎ እስራኤልን የሚቀጣት ከሆነ ተጎጂው ራሱ ነው የሚል መረጃ ወጥቷል። በብራስልስ የእስራኤሉ አምባሳደር ሃይም ሬጌቭ ከፖለቲኮ ጋር በነበራቸው ሰፊ ቃለ ምልልስ ዛሬ የአውሮፓ ህብረት አባል ሀገራት ብዙዎቹ ፍልስጤምን እንደ ሀገር እውቅና ለመስጠት የሚደልቁት ታምቡር ለራሳቸው ጆሮ እንጂ ለማንም አይሰማም ነው ያሉት። እንዲያውም አሉ ሰውየው "Israel is a dream neighbor for the European Union" ሲሉ በይፋ ተግሳጽ ሰጥተዋል። ሬጌቭ አሉ በማጠቃለያ ንግግራቸው "Trying to use pressure to influence Israel has never worked and it will never work" ሲሉ የአውሮፓውያኑን በኢዝራኤል ላይ ግፊትና ጫና ውድቅ አድርገውታል። ሰሞኑን የአሜሪካው ፕሬዚደንት ዶናልድ ትራምፕ በአዘርባይጃንና በአርመኒያ መካከል ሰላም ይወርድ ዘንድ ብርቱ ጥረት አድርገው ሁለቱን ሀገራት ማስታረቃቸው ብቻም ሳይሆን በዚያ የሁለቱ ሀገራት መዋሰኛ የካውካስስ ገጥ አዲስ ኮሪደር ማግኘታቸው በድንበር ተጋሪዎቹ ሩሲያና ኢራን ዘንድ ከብርቱ ተቃውሞ በዘለለ ኮሪደሩን ለመዝጋት ውሳኔ ላይ ተደርሶበታል። ይህንን ሁሉ በልባቸው ያደረጉት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከነገ በስቲያ አርብ በአላስካ በሚደረገው ውይይት ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር ፊት ለፊት ተቀምጠው ይነጋገራሉ ተብሎ ድፍን ዓለም ይጠብቀዋል።
ትንታኔ ዘገባውን ስናዘጋጅ በዋቢነት ጀሩሳሌም ፖስትን፣ ጃፓን ታይምስን፣ ታይምስ ኦፍ ኢዝራኤልን፣ ጀዊሽ ኒውስ ሲንዲኬትን፣ ኦይል ፕራይስ ኮምን፣ ሚድል ኢስት ኢንስቲትዩትን፣ ፖለቲኮን፣ ኒውዮርክ ታይምስን፣ ዋሽንግተን ኤግዛማይነርንና አሳሂ ሽምቡን ተጠቅመናል።
ተመልካቾች፣ በቀጥታ ስርጭት ወደ እናንተ ሲደርስ የቆየው እኩለ ቀን ዜናዎቻችን በዚሁ ተጠናቀዋል። ዜናዎቹን በመምራት ቆንጂት ዘውዴ ከመላው የስቱዲዮ የቀጥታ ስርጭት ባለሙያዎች ጋር አብሬያችሁ ቆይታ አድርጌ ያለሁኝ። ጤና ይስጥልኝ። በደህና ዋሉ።